ይሁን። ቀጥታ ወደ መምህራችን።
አእላፍ መላእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር አበበ የዚህ ታሪካዊ ቤተ ክርስቲያን አስተዳዳሪና የመንጋው ጠባቂ፣ ክቡር መምህራችን መጋቢ ሃይማኖት መምህር ዋጋዬ የዚሁ ታሪካዊ ቤተ መቅደስ የስብከተ ወንጌል ኃላፊ፣ ክቡር መምህራችን ላይከ ወንጌል መምህር ጌትነት፣ እንደዚሁም ስማችሁን ያልጠራሁት ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም ዘማሪያንና ዘማሪያት በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው እንደዚሁም በዛሬው ዕለት አእላፍ መላእክት ተብሎ የሚታሰበው መላእክት በየነገዳቸው ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። መቼም እርሱ ሳይፈቅድ ለዚህ በረከት፣ እርሱ ሳይፈቅድ ለዚህ ቀን፣ እርሱ ሳይፈቅድ ከቅድስናው ስፍራ አልደረስንምና በድጋሜ እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። ክቡር መምህራችን እንደተናገሩት አላሰፋም። እንግዲህ ከጸበሉ ስፍራ ወርደን ታሪካዊ የሆነውን ጸበል ታቦታቱ ከዛ ደርሰው እነሆ ጸበሉን ባርከው መጥተዋል። ምናልባት በዛ ስፍራ ታቦት ወርዶ ካህናት ወርደው አባቶቻችን ወርደው ቦታውን እንደገና ባርከው አክብረው መጥተዋል። እኔና እናንተ ደግሞ ስርዓቱን በጠበቀ መልኩ ሆነን እነሆ እንድንጠመቅና ከሥጋ ደዌ እንድንፈወስ መልእክቴን አስተላልፋለሁ። ሌላው በዚህ በመርከብ ሚዲያ የምትከታተሉ በሀገርም በውጭም ያላችሁ ይህንን የቅድስና ስፍራ፣ ይህንን የበረከት ስፍራ፣ ይህንን የማዳን ስፍራ ለዓለም እንድታስተዋውቁ በዚሁ አጋጣሚ መልእክቴን አስተላልፋለሁ። የደብሩ አስተዳዳሪ በኋላ ሰፊ መልእክት ስለሚያስተላልፉ የእሳቸውንም ቃል የእሳቸውንም መልእክት ለዓለም እንድታስተላልፉ፣ የታመሙ የተቸገሩ እነሆ ወደዚህ ስፍራ መጥተው እንዲፈወሱ ብሎም በኢትዮጵያ በአዲስ አበባ ዙሪያ ያሉ ሕዝበ ክርስቲያን ወደዚህ ስፍራ መጥተው በጸበሉ ተጠምቀው ከቦታው በረከት እንዲያገኙ በሚዲያ ላይ የምትከታተሉ ሁሉ እነሆ ወደ 5000 ወደ 36,000 ተከታዮች ቢያንስ ለሁለት ለሁለት ሰው share አድርጋችሁ ይህ ቦታ ይህ ስፍራ ብዙ የልማት ስራ ይቀረዋል፣ ብዙ በረከት የሚሰራበት ቦታ ነውና ሁላችንም ወደዚህ ስፍራ መጥተን በስጋችንም በነፍሳችንም ተፈውሰን ቦታውንም እንድናለማ ቀሪውንም ስራ እንድንሰራ በመርከብ ሚዲያ ስም መልእክቴን አስተላልፋለሁ። ቀጥታ ወደ ትምህርቱ ስገባ አእላፍ መላእክት፣ አእላፍ መላእክት፣ አእላፍ ማለት የብዙ ብዙ ቁጥሩ የማይታወቅ ማለት ነው። ምኑ የማይታወቅ ማለት ነው? ምኑ የማይታወቅ ማለት ነው?
ቁጥሩ የማይታወቅ የብዙ ብዙ ነው። ቅድም እኔና እናንተ ወደ ጸበሉ ስፍራ ወርደን ነበር። ከታች ስንመለከት ወንዝ አለ። በወንዙ ላይ አሸዋ አለ። ያንን አሸዋ ስንት ይሆናል ተብላችሁ ብትጠየቁ ታውቁታላችሁ? ታውቁታላችሁ? አናውቀውም። የእግዚአብሔር ቤተሰቦች፣ የወንዝን አሸዋ ቆጥረን እንዳንጨርሰው ሁሉ የመላእክት ቁጥራቸው ብዛታቸው አይታወቅም። ምናቸው አይታወቅም? ምናቸው አይታወቅም? ቁጥራቸው አይታወቅም። ነገር ግን አይታወቅም ስል በአንድ መልኩ ደግሞ ይታወቃል። የሚታወቀውም እንዴት ነው? ማን ነው የሚያውቀው ካላችሁ የፈጠራቸው አምላካቸው ፈጣሪያቸው እግዚአብሔር ቁጥራቸውን ያውቀዋል። ምናቸውን ያውቀዋል? ምናቸውን ያውቀዋል? ቁጥራቸውን ያውቀዋል። ለምን ቢባል ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ዓለምን በመሃል እጁ የያዘ፣ ዓለምን በመዳፉ የያዘ የመላእክትን ቁጥር ያውቀዋል። በዓለም ያሉ ነፍሳትን፣ በዓለም ያሉ ነገሮችን ሁሉ በእይታ ውስጥ ስለሆኑ ቁጥራቸውን ማን ያውቃቸዋል? ማን ያውቃቸዋል? እግዚአብሔር ያውቃቸዋል። ነገር ግን እኔና እናንተ ቁጥራቸውን አናውቅም። እልፍ አእላፋት ወትእልፊተ አእላፋት የብዙ ብዙ ብለን እናነሳለን። ስማቸውንም ጠንቅቀን አናውቅም። መላእክት በማለት እናውቃለን። ምን በማለት? ምን በማለት? መላእክት ማለት የሚላላኩ ማለት ነው። ለአከ ለአከ ላከ ይላል። ይልክ ይልካል፣ ይልክ ይልክ ዘንድ ይላክ ይላክ፣ ላኪ ላኪያ። መልአክ ማለት ተላላኪ ማለት ነው። ምን ማለት ነው? ምን ማለት ነው? መልአከ ገነት ይባላል። መልአከ ብስራት ይባላል። የቤተ ክርስቲያኒቷ ተላላኪ ማለት ነው። የቤተ ክርስቲያኒቷ አገልጋይ ማለት ነው። ሌላ አይደለም። መልአክ ማለት የሚላላክ ማለት ነው። ከማ ወደ ማ ካላችሁኝ ከእግዚአብሔር ወደ ሰው ልጆች የሚላክ። ከማ ወደ ማ? ከማ ወደ ማ? ከእግዚአብሔር ወደ ሰው ልጆች፣ ከሰማይ ወደ ምድር፣ ከምድር ወደ ሰማይ የሚላላክ ማለት ነው። እግዚአብሔር ቤተሰቦች፣ እነሆ ስለ መላእክት በመጽሐፍ ቅዱስ በብዙ ቦታ ተጽፎ እናገኛለን። እነሆ በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምረን፣ በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምረን ስንመለከት፣ እንዲሁም በሌሎቹ መጽሐፍት ላይ በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስንመለከት መላእክትን ባጭሩ እናገኛለን። ወደ ሰው ልጆች እንዴት እንደሚላኩ፣ ወደ ሰው ልጆች እንዴት እንደሚመጡ እናገኛለን። መላእክት አፈጣጠራቸው ሀበ አልቦ ነው። ምንድን ነው አልኳችሁ? ምንድን ነው አልኳችሁ? ሀበ አልቦ። ሀበ አልቦ ማለት እግዚአብሔር አስቀድሞ ሰማይና ምድርን ፈጠረ ይላል። ምንና ምድርን ፈጠረ? ምንና ምንን? ሰማይና ምድርን ፈጠረ ይላል። ሰማይና ምድርን ከምን ፈጠረው ብለን ስናጠና ሀበ አልቦ፣ ከሌለ አስገኘው፣ ካለመኖር ወደ መኖር አመጣው። ለእሱ የሚሳነው ነገር የለምና። የለም ከሌለ ግን ወደ መኖር አመጣው ሰማይና ምድርን። ነገር ግን መላእክትም እንዴት ነው የተፈጠሩት ካላችሁ ሀበ አልቦ ነው። የመጀመሪያው ሰማይና ምድር ተፈጥሮ ሳለ ከዛም በኋላ ያሉ ፍጥረታት ግብር እምግብር ከተፈጠረ ላይ የተፈጠረ ይባላል። መላእክት ግን ከሰማይና ከምድር በኋላም ቢፈጠሩ ሀበ አልቦ አፈጣጠራቸው አይታወቅም ከየት እንደሆነ። ነገር ግን በአንዳንድ ቦታ ከእሳትና ከነፋስ ይላል። አይደለም። ስራቸውን ለመግለጥ፣ ፈጣንነታቸውን ለመግለጥ ከነፋስ አለ። እነሆ እሳታውያን ይላቸዋል፣ ከእሳት የረቀቁ ናቸው ሲል እስከ እሳት አለ እንጂ ነገርማ ከእሳትና ከነፋስ ቢሆን ኖሮ ነፋስን ጋራ ሸንተረር ያግደዋል፣ ይወስነዋል። መላእክትም ይወሰኑ ነበር። አይደለም። ነገር ግን ከእሳትማ ቢሆን እሳትን ውሃ ያጠፋዋል። ከእሳት ቢሆንማ ኖሮ መላእክት በሞቱ በደከሙ በጠፉ ነበር። አይደለም። ከእሳትም አይደለም፣ ከነፋስም አይደለም። እሱ ነው የሚያውቀው። ስለዚህ መላእክት ረቂቃን ናቸው። ምንድን ናቸው? ምንድን ናቸው?
ረቂቃን ናቸው። የተፈጠሩትም በዕለተ እሑድ ነው። በዕለተ እሑድ ስምንት ፍጥረት ተፈጥሯል። ሰኞ አንድ ፍጥረት ተፈጥሯል። ማክሰኞ ሶስት ፍጥረት ተፈጥሯል። ሮብ ሶስት ፍጥረት ተፈጥሯል። ሐሙስ ሶስት ፍጥረት ተፈጥሯል። ዓርብ አራት ፍጥረት ተፈጥሯል። ስትደምሩ ስንት ይሆናል? ማይቆጠርንና እንድንቆጥር ጊዜ አልሰጠህንም ነው አይደለ? ነገሩ ታገኙታላችሁ። እሑድ ስምንት ብያለሁ። ሰኞ አንድ ነው። ማክሰኞ፣ እሮብ፣ ሐሙስ ሶስት ሶስት ነው። ሶስት ሶስት ነው። ዓርብ ደግሞ አራት ነው። ስትደምሩ ስንት ይሆናል? ስንት ይሆናል? ስንት ይሆናል? 22ቱ ስነ ፍጥረት ነው። ግን መላእክት የተፈጠሩት በዕለተ እሑድ ነው የተፈጠሩት። ነገር ግን መላእክትን አብ አልቦ ከፈጠራቸው በኋላ እነሆ ተሰወረባቸው ይላል። ምን አለባቸው? ምን አለባቸው? ተሰወረባቸው። መላእክት እንደ አሸን ፈልተው እርስ በራሳቸው ሲተያዩ እንዲህ ተባባሉ። መኑ ፈጠረነ ወእምናይቴ መጻእነ አሉ። ማን ፈጠረን ከየትስ መጣን አሉና እርስ